እኛ እያሰብን ያለነው ቀና ልቦና፣ የተከፈተ ልቦና ያለው ማንኛውም ዜጋ ሊያስብ የሚችለው ታላቁ ድል፣ ታላቁም ትግል ያለው በፍቅር ውስጥ ነው፣ በጥላቻ ውስጥ አይደለም። ራስን ማሸነፍ፣ ለመስጠት መዘጋጀት፣ ጸብን በሰላም ጥላቻንም በፍቅር ለመመከት የሚያስችል ቁመና መያዝ ነው። ብዙ ጊዜ negative አስተሳሰቦች፣ ክፉ አስተሳሰቦች ተደጋግመው ሲነገሩ በውስጣችን እየጎለበቱ እኛንም ክፉ እንዳያደርጉን መጀመሪያ ቀና ልቦና መያዝ ያስፈልጋል። የዛ የቀና ልቦና ውጤት ጉዞ ቀላል ሆኖ ሳይሆን አድካሚ ጉዞ፣ ራስን ማሸነፍ፣ ራስን መግዛት የሚጠይቅ ጉዞ፣ ነገር ግን ውጤቱ ደግሞ ያማረ ነው። ለኛ ብቻ ሳይሆን ለልጆቻችንም ጭምር። ታሪክ መማሪያ ሲሆን፣ ለነገ ድልድይ የምንሰራበት ሲሆን ጠቃሚ ነው። ታሪክ ዛሬን የሚያበላሽ ከሆነ ግን አደገኛ ነገር ነው። አሁን ያለው የኢትዮጵያ ፖለቲካም ሲታይ በአብዛኛው መልካም ነገርን የሚደምር አቅም ሳይሆን ያለችን ትንሽ ስንክሳር፣ ያለችን ትንሽ ጥፋት የሚያጎላና የበለጠ ችግር ለመፍጠር የሚታትር ሆኖ ይታያል። ይሄ አደገኛ ነገር ነው። በተለይ ወጣቱ በከፍተኛ ደረጃ ማስተዋል የሚገባው ነገር ከታሪክ ተምሮ ራሱን ለመለወጥ፣ ራሱን ለመቀየር የማይጠቀምበት ከሆነ፣ ታሪክ የጥፋት ምንጭ ከሆነ ታሪክ አይደለም። እኛ አሁን በፖለቲካ ስልጣን ላይ ያለን ሰዎች እቺን አገር በትውስት ከልጆቻችን የወሰድናትን አሳምረን፣ አስውበን፣ አስተካክለን ማሸጋገር ግዴታ አለብን። ከኛ በላይ ግን ተቀባዩ ዜጋ ማስተዋል ያለበት ነገር ያዋሰውን አገር መረከብ ብቻ ሳይሆን መስራት፣ በዚያም መኖር፣ እንደገና ማሸጋገር ይጠበቅበታል። ድርብ ኃላፊነት ነው ያለበት። አሁን ያለው ወጣት ሌላ ሀገር የለውም። አሁን ያለው ወጣት ሌላ የሚያስባት ሀገር ያለች እንደሆነ ለመማር፣ ገንዘብ ለማግኘት ይሆናል እንጂ የመጨረሻው ማረፊያ የራሱ ሀገር ናት። እችን ሀገር በትክክል አሁን ካለው መቀበል፣ መረከብ፣ መስራት፣ በዚያም መገልገልና መልሶም ለሚቀጥለው ማስረከብ ግዴታ መሆኑን ማሰብ አለበት። በምክንያት የሚሞግት፣ ነገሮችን በምክንያት የሚያይ፣ ባልታመነ መረጃ፣ ባልታመነ data ለጸብ ራሱን የሚያዘጋጅ ሳይሆን እውነተኛ መረጃ ቢመጣ ሁለት ሶስት አማራጭ አይቶ ለተሻለ ነገር ራሱን የሚያዘጋጅ መሆን አለበት። ሁል ጊዜ ወደ ኋላ መለስ በምናየው ነጋችንን ለመስራት መሆን አለበት። ነጋችንን የሚያበላሽ ኋላ ተገቢ ስላይደለ፣ መሆንም ስለሌለበት ወጣቶች ከማንም በላይ ይህ ሀገር የነሱ ነው። መጠበቅ ያለባቸው፣ መንከባከብ ያለባቸው እነሱ ናቸው። ያላቸውን ጉልበት በመደመር ለልማት፣ ለሰላም፣ በጣም ውብ ለሆነች ሀገር ቢገለገሉባት ጠቃሚ ነው የሚል ሀሳብ ነው ያለኝ። ስለዚህ ታሪክን ማየት ያለብን ምን ተምረን ነገን አስውበን እንሰራበታለን በሚል እይታ እንጂ ለልጆቻችን ክፉ ነገር በማውረስ እነሱም እየተባሉ እንዲቀጥሉ ማድረግ አይደለም። መበላላት፣ መጠላላት፣ ክፉ መተያየት መቆም አለበት። አሁን ዛሬ ያየነው ደስታ፣ ትናንት ያየነው ደስታ፣ እንባ መራጨቱ ሁልጊዜ የሚቀጥል፣ ሁሉም ህዝቦች፣ ሁሉም ክልሎች በዚሁ ስሜት አብረው የሚኖሩ ሲሆን ኢትዮጵያ እንደተባለውም ትልቅ ሀገር፣ እንደተባለውም ውብ ሀገር ትሆናለች። ነገር ግን የራሷን ሰላም፣ የራሷን ልጆች አቅፋ ማኖር የማትችል አገር ከሆነች ማንም የማይፈልጋት ሀገር ነው የምትሆነው። ጉዳዩ ሰፊ ሀገር ስላለን ወይም resource ስላለን ብቻ አይደለም። እዛ ውስጥ በሰላም ወጥተን እንገባለን ወይ፣ ወጥተን ስንገባ ስጋት የለብንም ወይ የሚለው ጉዳይ በጣም ወሳኝ ነው። ይህንን ማድረግ ያስፈልጋል። በእኛ ሀገር ያለው የታሪክ እይታ ከፖለቲካ አመራሮች፣ ከአካዳሚሻኖች የሚነሳ ነው። በአሜሪካን ሀገር ውስጥ ከህገ መንግስታቸው በፊት ትልቅ ጭቆና ነበረ። ያ ጭቆና በከፍተኛ ሁኔታ በትሩን ያሳረፈው በጥቁር ህዝቦችና በአይሁድ ህዝቦች ነው። እነዚህ ሁለት ህዝቦች ህገ መንግስታቸው ሁሉም ዜጋ እኩል ነው ብሎ የዲሞክራሲያዊ ስርዓት ሲጀምሩ ጥቁሮችም የወሰኑት ውሳኔ ነበራቸው፣ ነጭ Jew ዎችም ውሳኔ ነበራቸው። የ Jew ህዝብ የወሰነው ምንድነው? የትናንትና ታሪክ የምንማርበትና ነገን የማያጨልም፣ ነገን የማያጠለሽ፣ የማያበላሽ መሆን አለበት ብለው ወስነው ለልጆቻቸው መማር የሚገባቸውን አስተምረው ለአዲስ ጉልበት፣ ለአዲስ ኃይል አነሳሱ። በአንጻሩ ጥቁሮች በዘፈናቸው፣ በትውፊታቸው፣ በንግግራቸው፣ በተረታቸው ሁሉ በደላቸውን ደጋግሞ እያነሱ ልጆቻቸውን አስተማሩ። ዛሬ ከ200 ዓመት በኋላ አሜሪካ ያለው ሁኔታ ስንመለከት Jew ዎች አብዛኛውን እውቀት፣ አብዛኛውን ሀብት፣ አብዛኛውን power ይዘዋል። ለምን? ትናንትናን የመከሩት የተወያዩት ዛሬ ለመስራት ነበር። በአንጻሩ ጥቁሮች ዛሬ አይኖሩም፣ ትናንትና ውስጥ ነው ያሉት። ትናንትና የደረሰባቸውን በደል እየዘፈኑ እሱን እያሰቡ ልጆቻቸውም እንዲጎዱ ሆኗል። ትናንት የነበረን በደል እንዳይደገም መስራት ማለት እንዴት አድርገን ነጋችን እንሰራለን ማለት ነው። ስለዚህ ኢትዮጵያ ውስጥ በጣም ውብ የሆኑ ታሪኮች አሉ። አስደሳች የሆኑ ዘመናት ነበሩ። አልፎ አልፎም ሰው አብሮ ሲኖር እንደሚጋጨው ግጭቶች፣ ችግሮች ነበሩ። እነዛ ችግሮች እንዳይደገሙ በትክክል ለመማር ዝግጁ የሆነ ትውልድ ከሆነ አሁን ባለው ሁኔታ ነገሮች ለመቀየርና ወደ ላቀ ደረጃ ለመሸጋገር መልካም እድል ያለ ይመስለኛል። መሆንም ያለበት እሱ ነው ብዬ አስባለሁ።